ባለጌ አንቺ ርካሽ።
አልሰማህም ብራዳ
የመጭሽ የኔ ሰንዳዳ።
አንቺ ወልጋዳ።
ማነው ወልጋዳ? አደይን ልታገባት ነው?
ተጣመሩ። አንቺ ምን አስጨነቀሽ?
ከኔ ይልቅ አንቺ ነሽ።
እኔ ከአንቺ ጋር የማባክነው ጊዜ የለኝም።
ዴቭ ጋር መሄድ አትችይም። እንደዚህ ልክ ልኳን ንገርልኝ እንጂ። ሰሙኛላችሁ። አንቺ መሆናችሁ ስርዓታችሁን ብትይዙ ይሻላችኋል። ደግ አደረኩ እንኳን ተቀየረ።
የምትጠይቂው ነገር ካለ ጠይቂው። አይ ካልሽ ግን ማሚን ጠራታለሁ።
አውቀሽ እያሞኘሽን ከሆነ ግን መጨረሻሽ አያምርም።
ምንድን ነው እሱ? አደይ ክፍል ማን ለገምች?
እስኪ እኔ ምን ላደርግልሽ?
የእውነት እኔን ማግባት ከሆነ አላማ ቤተሰቦቼን አክብርልኝ። ግዴታ ደግሞ እናቴ መፍቀድ አለባት።
ማለት እናትሽን ማናገር አለብኝ?
አዎ፣ እኔን ማግባት ከኔ ጋር መኖር ከፈለግ አብረን መኖር ከመጀመራችን በፊት እናቴ ጋር ሽማግሌ ልከህ እሷ ልትፈቅድልህ ይገባል። ደግሞ አንተ በፈለግከው መንገድ መሆን አይችልም።
እኔ አላምንም። ዴቭ አደይን ልታገባት ነው? ይህንማ ለማሚ መናገር አለብኝ።
ምንድን ነው እሱ? አደይ ክፍል ማን እንዳለ ገምቺ።
የፍቅር ጥያቄው ተቀባይነት ያገኘለት ዴቭ አሁን ወደ ሌላ ስህተት ለማምራት የተጣደፈ ይመስላል። በዚህ ስህተቱ ደግሞ አደይ በጣም ተቀይማበታለች። እኔ እኮ ለጊዜያዊ ስሜትህ ገላዬን ፈልገው አልመሰለኝም ነበር። ለቁም ነገር የምታስበኝ ከሆነ ለቤተሰቦቼ ሽማግሌ ላክ፣ ካለበለዛ በፍጹም ወይ ፍንክች እያለች ትገኛለች አደይ። ቀለበቱን የተቀበልኩህም ይህን ነገር አስቤ አልነበረም ትለዋለች። ታዲያ በዚህ ፊቷን የዞረችበት ዴቭም በቃ ይቅርታ ያልሽውን አድርጋለሁ በማለትም ሽማግሌ ልኮ እንደሚያገባት ቃል ገብቶላታል። ይህንን ሲያወሩ በሹክሹክታ የሰማችው እሪታ ግን ለታለም እስከምትናገር ድረስ በጣም ተጣድፋለች። እታለም በተኛችበት እየሮጠች በመሄድም ካደይ ክፍል ማን እንዳለ ልንገርሽ እያለች ማስደንግጣቸዋለች። እሳቸውም ከዚህ በፊት መቀራረባችሁን በልክ አድርጉት በማለት ለሁለታቸውም ማስጠንቀቂያ ሰጥተዋል። አሁን ግን ሙሉ በሙሉ ሚስጥሩን እሪታ ሰምተዋለች። አጅሪት ሪታ ደግሞ የሰማችውን ከመናገር ወደ ኋላ አትልም። ለማንኛውም ምን ያጋጥማቸው ይሆን አብረን የምንመለከተው ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ እያልኩኝ ሰራተኛዋ አደይ ክፍል 102ን እንመለከታለን። እንግዲህ በባለፈው ክፍል ዴቭ ከስንት ጊዜ በኋላ የፍቅር ጥያቄው ተቀባይነት አግኝቶለት በጣም ደስ ብሎት አበባዎችን በመነስነስ ቀለበትም አስሮላታል። በእርግጥ ቀለበቱን ሲያስርላት ይህ ነገር እንዴት ነው በጣም እየተጣደፍን አይመስልህም ወይ እያለችም ዴቭን መቆየት እንደምትፈልግ እየነገረችው ነበር። እሱ ግን በፍጹም ስንት ጊዜ በኋላ አሁን አብረሽኝ ለመሆን ስለፈቀድሽ በጣም ደስ ብሎኝ ነው ይህ ነገር ያደረግኩት በማለትም ቀለበቱን ያስርላታል። ከዚህ በኋላ ግን እሷ በጣም ፍርሃት ፍርሃት እያላት ነበረ። ከዚህ በኋላ ግን ዴቭ ወደማይሆን ስህተት እያመራ ነበረ። ሆኖም ልብሶቹን ማወላለቅ ሲጀምር አደይ ግን ሩጫዋን ነው የቀጠለችው። ሌላ በኩል አደይን ብዙ ጎረምሶች ወደዋት እንደሚያስቸግሯት ሁሉ አሁን ደግሞ የዴቭ አፍቃሪዎች ቤት ውስጥ ብቅ ብቅ ማለት ጀምረዋል። አንደኛው አፍቃሪ ሪታ፣ ሁለተኛዋ ቲና፣ ሌላኛዋ ደግሞ ፍቅር ነች። በእርግጥ ፍቅር አሁን ስለ ሁለታቸው እሺ ማለት ወይም የቀለበት ስነ ስርዓት የምታውቀው ነገር ባይኖርም ዴቭን አፍቅራ እየተብከነከነች ነው። ሆኖም የፍቅር ጥያቄዋ ተቀባይነት ሳያገኝ ዛሬ ላይ ወደ አደይ ነገሩ ጥቅልል ብሎ ሄዷል። ታዲያ በዚህ መካከል ቲና በመምጣትም ዴቭ የት ሄዷል የኔ ፍቅር እያለችም ትገኛለች። ዴቭ ምንሽ ነው በማለት ቤዛ ጠይቃት ነበረ። ለቤዛም እኔማ ድሮ ፍቅረኛ የነበረ አሁን ምን አግኝቶ ነው ቸለል እያለኝ ነው፣ ያን ያክል ቦታና ጊዜ እየሰጠኝ አይደለም በማለት ትነግራታለች። ቤዛም ይቻ አደይ ናታ ልቡን ያስኮበለለችው እሷን በጣም ነው የሚወዳት በማለትም ትነግራታለች። እሷ ሰራተኛ ሆና ሳለ እንዴት ዴቭን ልታፈቅር ቻለች እያለች በቅናት እየተንጨረጨረች ነው። ይልቁንስ የግሏ ሳታደርገው አደይን ከዚህ ቤት አስወጫት በማለት ነበር ቤዛ የመከረች። ቲናም ቀጠለች። እኔ ግን አደይን ሳይሆን አንቺን ነው የምጠራጠረው፣ ያፈቀርሽው የሚመስለውም አንቺን ነው እያለች እሷን እንደምትጠራጠራት እየገለጸችላት ነበረ። ቤዛም ቆይ ታይዋለሽ እያለች እየዛተችባት ነበረ። በሌላ በኩል ሪታና አሹ እንደተለመደው የቲክቶክ ቪዲዮ እንስራ እያለች እየጠየቀችው ነው። አሹ አሁን ላይ ይቅርብኝ፣ ሁለተኛ አይለመደኝም፣ ስራዬን ያሳጣኛል በማለትም ፍርሃት ውስጥ ገብቷል። እንግዲህ ከኔ ጋር መዝናናት ከፈለግሽ ስልክሽን ስጭኝና አንቺ እንደፈለግሽ እሽኮለሌ ማለት ትችያለሽ በማለት ነበር የነገራት።
ሆኖም በሀሳቧ ያልተስማማው አሹ ስልኳን ተቀብሎ ቲክቶክ ከማየት ውጭ እንደ በፊቱ ግን ቪዲዮ እስክታ እየወረደ መስራትን አቁሟል። እንግዲህ በዚህ ሁኔታ ከስልኩ ጋር ሳለም የአደይና የዴቭን መፋቀር ስላወቀ እጅግ በጣም ደስ ብሎታል። ሪታ ግን ሁለታቸውን ወደ ፍቅር ማምራታቸውን ከሰማች በኋላ እንዴት ሊሆን ይችላል እያለች እሷን በበኩሏ በቅናት እየተንጨረጨረች ነው። ብቻ የዴቭ አፍቃሪዎች አሁን ላይ እጅግ በጣም ከባድ የሆነ ፍጥጫ ገብተዋል። ሌላው ቤዛ አሁን ላይ ከፍተኛ የሆነ ጉዳትን እያስተናገደች እንዲሁም መንቀሳቀስ እንደማትችል ሆና እያስመሰለች ትገኛለች። የፍቅር እናት ተጠራጥራት እውነትም እያስመሰልሽ ነው ወይስ ደግሞ ጉዳቱ እስከዚህ ድረስ መንቀሳቀስን ገድቦሻል እያለችም እየጠየቀቻት ነው። ቤዛም ማስመሰሉን ተክናበታለችና አሁን ምንም ነገር ማድረግ እንደማትችልና ጉዳቱ ከፍተኛ እንደሆነ ለማሳመን እየሞከረች ነው። አደይ ዴቭ ቀለበቱን ስላሰረላት ወደ ለምለም ቀጥታ በመሄድም ለለምለም የተፈጠረውን ነገር እየነገረቻት ነበረ። ታዲያ በመጀመሪያ እየተመለከተችው ነገር ቢኖር ጣቷ ላይ ያለውን ቀለበት ነው። እንዴ ይህ ቀለበት ምንድን ነው? በማለትም ለምለም ጠይቅቻት ዴቭ እንዳሰረላትና ነገር ግን ከቀለበቱ በኋላ የተፈጠረው ነገር እጅግ በጣም እንዳስደነገጣትም ትነግራታለች። እሷም በዚህ ልትቀየሚው አይገባም፣ ከዚህ በኋላ የሱ ሰው ስለሆንሽ ልትረጂውና ልታዳምጪው ይገባል በማለት መከረቻት። አደይ ግን የፈለገ ብረዳው እኔ በዚህ ልክ ተጣድፌ የማይሆን ነገር መጀመር አልፈልግም እያለችም እየነገረቻት ነው። እሷም እንደዛ ሳይሆን ነገሮችን በአግባቡ አድርገሽ ከዚህ በኋላ በማይሆን ስህተት እንዲርቅሽ አታድርጊው በማለትም እየመከረቻት ነው። ታዲያ አሁን ላይ አደይ የምትፈልገው ነገር ቢኖር በስነ ስርዓት ወደ ቤተሰቦቿ ሽማግሌ ልኮ ማግባትን እንደሆነም ትናገራለች። ንጉስም ከዚህ በኋላ አደይን እንደማያገኛት እያሰበ ከፍተኛ የሆነ ተስፋ መቁረጥ ውስጥ ገብቷል። ቅምጥል ከጎንህ አለው፣ ለምንድነው እሷን እያሰብክ በዚህ ልክ የምትጨናነቀው? እያለች ካለበት ጭንቀት ለማውጣትም እየታገለች ነው። ሆኖም እሷን ምንም አይነት የፍቅር ስሜት እንደሌለው እየገለጸላት ይገኛል። በሌላ በኩል ደመቀና አሹ ክፉኛ ተያይዘዋል። ሮማን አሁን ባለችበት ሁኔታ ለመወሰንም የተቸገረች ትመስላለች። አሹና ሪታን በአንድ ላይ ስታያቸው የቅናት ስሜት ይሰማታል። በሌላ በኩል ደመቀን ስለምትወደው ከእሱ ጋራ ጊዜ ማሳለፍን ትፈልጋለች። እንግዲህ እንዲህ በተዘበራረቀ ስሜት ያለችው ሮማን ሁለቱ ወንዶች የኔ ናት የኔ ናት መባባላቸውን ቀጥለዋል። ሆኖም አሹ አሁን ስራ ስላገኘ እጅግ በጣም ደስ ብሎት ለደመቀ እየነገረው ነው። ጥበቃ ስራው በተጨማሪ TikToker ሆኖ ብዙ ሰዎች እንዳወቁትም በደስታ እየገለጸለት ነበረ። በሌላ በኩል ሪታና ፍቅር ክፉኛ ተፋጠዋል። ሪታ የሊዱን ቦታ ተክታ መጨፈር መደነስ ትወዳለች። ፍቅር ደግሞ ቤታችን እረበሽው ወዘተረፈ እያለችም ትጨቃጨቃለች። ታዲያ በዚህ መካከል መኝታ ክፍል ገብታም እየተጫወተች ሳለ ሴት መኝታ ክፍሌ ለዛውም አልጋዬ ላይ ትዘሊበታለሽ በማለትም እየጮኸችባት ነበረ። በቃ የአንቺ ጭቅጭቅ ሰልችቶኛል፣ ከዴቭ መሄድ ነው የምፈልገው ስትላት፣ እንዴት ነው ከዴቭ የምትሄጂው? አርፈሽ ተቀመጭ በማለት ከፍተኛ የሆነ ጦርነትን አንስታለች። በእርግጥም ለፍቅር ይህ ነገር ከባድ ነው። ምክንያቱም ዴቭን የተቀራረቡ ሴቶች በሙሉ የእሷ ጠላቶች መስለው ስለሚታዩት። ቲና አሁንም ዴቭን እንደምትወደው የፍቅር ጥያቄ እያቀረበችለት ነው። እሱ ግን ተይኝ፣ ህይወቴን ልኑርበት፣ ከዚህ በኋላ እንደዚህ አይነት ጥያቄ እንዳታነሽብኝ በማለት በጩኸት ነበር የተናገራት። ታዲያ ቲናም አሁንም አፍቃሪው እንደሆነችና ወደዚህ ቤት የመጣችው እሱን ፈልጋ እንደሆነ እየገለጸችለት ነው። እንግዲህ በአደይና በዴቭ መካከል ያለውን የፍቅር ግንኙነታቸውን ሊያሻክሩ የሚችሉ ብዙ ነገሮች በፊታቸው ተደቅነውባቸዋል። እነዚህን ፈተናዎች እንዴት ያልፏቸው ይሆን? አብረን የምንከታተለው ይሆናል። በሌላ በኩል አደይ የዴቭን የፍቅር ጥያቄ ከተቀበለችው በኋላ ዴቭ ለዚህ ነገር መቸኮሉ አደይን ቅር አሰኝቷታል። ታዲያ በዚህም ተለያይተው ነበር ወደ ቤት የመጡ። እሷ ቀለበት ስላሰረላትና ስለገጠማት ጉዳይ ለለምለም ልታካፍላት ስትሄድ እሱ ደግሞ ወደ ቤት ሲመጣ አላገኛትም ነበር። አደይ የት ሄዳ ነው በማለትም ጠይቋል። አሹም ከቤት እንደመጣች ብዙም ሳትቆይ ወዲያውኑ እንደወጣች ለዴቭ ይነግረዋል። ምናልባትም ከነ ለምለም ሄዳ ይሆናል በማለትም እየገለጸ ነበረ። አደይም በዚህ ሁኔታ ከነ ለምለም ቤት ከተመለሰች በኋላ ወደ መኝታ ክፍሏ ስታምራ ዴቭም ተከታትሏት ይገባና እኔ እኮ ፍቅሬን ከተቀበልሽኝ በኋላ የኔ ሰው ነሽ ብዬ ስላመንኩብሽ ነው ይህንን ስህተት የሰራሁት። ለማንኛውም አንቺ ያልሽኝን ለማድረግ ወደኋላ አልልም በማለት ቃል እየገባላት ነው። አደይም እንደዛ ቀለበት ልሰርለት ስትለኝ እኔ ለጊዜያዊ ስሜት ፈልጌ ሳይሆን ለቁም ነገር ስላሰብኩ ብቻ ነው። እንደዛ አይነት ነገር የምታስብ ከሆነ በፍጹም አይሆንም። እኔ እናንተ ተጋብተን እንኑር ብለህ አስበህ ከሆነ በስነ ስርዓት ቤተሰቦች ጋር ሽማግሌ ላክ በማለትም እንዲልክም ጠይቀዋለች። ዴብም እሺ አደርጋለሁ በማለት ቃል ገብቷል። በዚህ መካከል እሪታ በር ላይ ተለጥፋ ሁሉንም ታዳምጥ ነበረ። ውስጥ በመግባትም ዴቭ አደይ ልታገባት ነው እያለችም ተናግራለች። ሁለቱ ጥንዶችም ከፍተኛ የሆነ ድንጋጤ ውስጥ ገብተዋል። አጅሪትም የሰማችውን ለመናገር ወደኋላ አትልምና እየሮጠች ወደ ታሌም በመምጣትም ከአደይ ክፍል ማን እንዳለ ልንገርሽ እያለችም እየጮኸች ነው። እታለም ከእንቅልፋቸው ብንን ሲሉ ካጠገባቸው የቆመችው እሪታ አደይና ዴቭ ስለ ትዳር ሁኔታ እያወሩ ያሉበትን ነገር ልትናገር ክፉኛ ተጣድፋለች። ታዲያ በሚቀጥለው ክፍልስ እውነት ለታለም ተናግራ እታለምስ ምን ሊሰማቸው ይችል ይሆን? ይናደዱባቸው ወይስ ደግሞ ፈቃደኛ ሆነው ሊድሯቸው ይችል ይሆን? ለማንኛውም ግን ከዚህ በፊት እንግዲህ አደይ እህትህ ናት በማለት ዴቭን አስጠንቅቀውታል። ሌላ በኩል ዴቭ ትዳር ይዞ እንዲኖርም ግፊት አድርገዋል። ታዲያ በዚህ መካከል ዴቭ የትዳር አጋሬ የወደፊት ሚስቴ ብሎ የመረጣት አደይ መሆኗን ሲያውቁ ምን ሊሰማቸው ይችላል? አብረን የምንከታተለው ይሆናል። ሰራተኛዋ አደይ ክፍል 102 የዛሬውን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። መልካም ጊዜ።